ማለት ሰው ቀርባለሁ እንትን ትላላችሁ፣ ግን እንደዚህ እንትን እንኳን አላወራም። ማለት እኔ እናቴ ናት ጓደኛዬ፣ ሲከፋኝም ምንም ሲለኝ ማለት ብዙ ችግር አሳልፍ ያለሁ እና ያን ሁሉ ችግር አብራኝ ተጋፍጣ ያለፈችው እናቴ ናት። የኔ እናቴ ናት ጓደኛዬ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች፣ የምር ዛሬ በጣም ነው የደበረኝ፣ የከፋኝ፣ የተበሳጨሁትም። የሚገርማችሁ ነገር እንደው ማንን ነው ማመን ያለብን? እንደው ማንንስ ነው? እኔ እንዴት እንደሆነ አላውቅም። እኔ ደግሞ በተደጋጋሚ ነው እንደዚህ አይነት ነገር የሚደርስብኝ። የሚገርማችሁ ነገር ዛሬ ያው አንዲት ጓደኛዬ ባሏ ጋር አትስማማም እና ሁል ጊዜ እየደወለች ስላለው ችግር ምናምን ትነግረኛለች። እና አሁን ማታ አካባቢ ላይ የዛሬ 2 ቀን ባሏ ጋር ትጣላለች። ከዛ በኃይለኛው ተደባድቦ ምናምን ጥላ እናቷ ቤት ትመጣለች እና አልመለስም ምናምን አለች እና ባሏ ደውሎ ረምላ ልጅቱ ሄዳለች ቤቷ፣ በቃ ልጆቹን ራሱ ልገላቸው ነው አመላልሳ፣ የእናቷ ቤት ያለው አስፓልት ዳር ነው አይመችም እና እስኪ ምከሪያት ምናምን ይለኛል። ከዛ አይ እሱ ደውሎልሽ ነው ወይ ከምትለኝ እሷ ትደውል እስኪ ዝም ልበላት ብዬ ዝም አልኩኝ። ደወለች እና ደውላ ያው ያለውን ችግር ነገረችኝ። በብዙ ነገር እንደሚያስቸግራት ምናምን ብዙ ነገር አወራችኝ እና ከዛ እኔ ደግሞ በቃ ባሎች እንዲህ ናቸው፣ አይዞሽ ውዴ፣ ብዙ ነገር ያጋጥማል፣ ሰው ስንት አይነት ፈተና ይደርስበታል። አሁን ለምሳሌ እኛ ቤት ሁል ጊዜ እንደምታየን እንሳሳቃል፣ እንዋደዳለን፣ ግን ብዙ ነገር አልፈናል። ሀቢብ ራሱ እንደዚህ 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 አይነት ነገር ነበረበት፣ እንደዚህ እንደዚህ ያረግ ነበር፣ እንዲህ ይል ነበር፣ እንዲህ ያረግ ነበር። ነገር ግን አልሐምዱሊላ ከቆይታ በኋላ ነገሮች እየተስተካከሉ አልሐምዱሊላ እዚህ ደረስን ውዴ። ስለሆነ እንደው ትዳርሽ ይሻልሻል፣ ቤትሽ ይሻልሻል። በዛ ላይ ሁለት ልጅ ወልዳችኋል። ልጅቱ ይችኛዋ አንዷ ገና 6 ወሯ ናት። ከባል ተፋተሽ የማይሆን ነገር ነው ምናምን ብዬ መከርኳት። በጣም አመሰግናለሁ ረምላዬ፣ ኢንሻአላህ ቤት እመለሳለሁ ምናምን አለችኝ። ከዛ እሻልኩኝ። ማታ ትናንትና ማታ ላይ ያው ከሮብ ቀን ነበር እንደዛ ብዬ ያወራኋት ልጅቱን። ሐሙስ ቀን ማታ ላይ ለሀቢብ message ይገባለታል ማለት ነው። ከዛ ጓደኛሽ message ላከች ሳሙሁና ነው ምናምን አለኝ። ከዛ ምናልባት ባሏ ጋር ተጣልታ ስለነበረ የምታማክርህ ነገር ኑሯት ይሆናል ምናምን አልኩት። ከዛ loud አድርጎ ያው ቴሌግራም ላይ ስለሆነ የላከችለት record ኡን ሲከፍተው እኔ እሷን ስለ ሀቢብ የነገርኳትን ማለት ለእሷ እየመከርኳት አይመስልም፣ የላከችው voice አይመስልም። እና ዝም ብዬ ስለ ሀቢብ ስለ እሱ መጥፎ ነገር ያወራኋት ነው የሚመስለው። እኔ እንዴት እንዳደረገችው ሁላ አላውቅም። እና እንደዛ አድርጋ ልካለታለች። ከዛ voice ኡን ከፈተው፣ የራሴ ድምጽ ነው፣ ድንግጥ አልኩኝ ማለት ነው። ከዛ voice ኡን ከፈተውና ከዛ በቃ መጨረስ አልቻለም። እና በቃ ዝም ብለሽ ላገኘሽው ሰው ነው በቃ ስላለፈ ነገር የምታወሪው በቃ አንቺ ምናምን ብሎ በጣም ነው የሆነ እሱ ሀቢብ መናገር አይችልም እና የሆነ ክፍት አይነት ነገር አለው። እኔ እንዴት እንደደነገጥኩ አልነግራችሁም። በቃ የሆነ ተሸማቀቅኩ። ሆን ብዬ ስለ ትዳሬ መጥፎ ነገር ያወራሁ እኔ መሰለኝ። እኔ ራሴ ራሴን ሁላ አላመንኩትም እና ከዛ ምን እንደምል ሁላ ጠፋኝ። አረ ሀቢብ እንደዚህ አይደለም፣ እኔ እንደዚህ ብዬ አይደለም ጭራሽ ያወራኋት እንደዚህ አይደለም። እኔ ያወራኋት ባሏ ጋር ተጣልታ ስለነበር ትዳር ውስጥ በጣም ብዙ አይነት ችግር አለ፣ ብዙ አይነት ነገር ያጋጥማል። እኔም እንደዚህ እንደዚህ አይነት ችግሮች ነበሩ፣ አልፈናቸዋል። ስለሆነ ታገሽ ሶብሪ ነው ያልኳት። አረ በፍጹም አይደለም፣ የታለ record ከሆነ እንዴት አድርጋ ቆረጠችው? የለም እንደዛ አይደለም፣ ይሄ ዝም ብለሽ ስለ እኔ ነው ያወራሻት አይነት ነገር አለን። ከዛ ነግሬሃለሁ እኮ voice ኧን ስማው፣ ባሏ ጋር ተጣልታ ነበር ብዬሃለሁ ምናምን አልኩት። ከዛ ያው ዝም ብዬ አደርኩኝ። በጣም በቃ mood ኤ ብልሽት ነው ያለው። ማለት እኔ እንዴት ብዬ እንደማወራችሁ አላውቅም። በጣም ነበረ ያበሳጨችኝ እና ጠዋት ላይ ሱብሂ ሰግጄ ምናምን ቁርአን ቀራሁኝና ረፈድ ሲል ደወልኩላት። ያው ወደ ባሏ አልተመለሰችም፣ እናቷ ቤት ናት እና ለሀቢብ ምንድን ነው የላክሽለት አልኳት። ከዛ ምን ላኩለት አለችኝ። አይ የላክሽለትንማ አንቺ ታውቂያለሽ፣ ምንድን ነው የላክሽላት አልኳት። ከዛ ምንድን ነው የላክሽለት ምናምን ስላት ከዛ እኔ ምንም አላኩለትም ምን ሆነሽ ነው ምናምን አለች። ከዛ አትጃጃይ፣ የላክሽለትን ታውቂዋለሽ፣ ግን ምን ለማለት ፈልገሽ ነው? ምንድን ነው ለማድረግ ያሰብሽው ምናምን ስላት፣ ከዛ እስኪ ቆይ አንዴ መልሼ እደውልልሻለሁ ምናምን ብላ ዘጋችውና እንደ አዲስ አይቶ እንደደነገጠ ሰው ቴሌግራም ላይ ከዛ እንደው ረምላኔ ማለች ማለት ነው። እኔ ጭራሽ ስለመላኩም የማውቀው ነገር የለም፣ እኔም አላኩም እንደዚህ እንዴት እሷ እንዴት ታደርጋለች ብለሽ ታስቢያለሽ? እሺ ማላከው እኔ ልጄ ሲነካካ ልኮት ነው የሚሆነው፣ ልጄ ነው የላከው ምናምን አለች። ልጅሽ ከሆነ የላከው edit አድርጎ ልጅሽ ላከው። ትዳርሽን ያዢ ጥሩ ሁኚ ምናምን እያልኩ የመከርኩሽን መልካሙን ቆርጦ ስለ ችግሩ ብቻ ያለውን ቆርጦ ላከው እንዴት አልኳት። ከዛ በጭራሽ ልጄ ነው የላከው እኔ በፍጹም አላኩም ምናምን አለች። ከዛ በጣም ታሳዝኛለሽ። ብቻ አልሐምዱሊላ እኔና ሀቢብ ስለምናወራ ሁሉንም ነገር ነግሬዋለሁ። ግን ከዚህ በኋላ አንቺ የምትባይ ጓደኛ የለሽኝም፣ ከህይወቴ ውጪ ምናምን ብዬ ስልኩን ዘጋው። ከዛ 10 ጊዜ message ትልካለች። ረምላ እንዴት ትጠረጥርኛለሽ? እኔ እንዴት እንዲህ ታደርጋለች ብለሽ ታስቢያለሽ? ምናምን እማትምለው መሀላ የለም። እኔ በህይወቴ መሀላ አልወድም፣ የሚምል ሰው አልወድም። በቃ ሌባ ሰው ነው የሚመስለኝ። እኔ ሀቢብ ራሱ የሆነ ነገር ድርቅ ነው የሚለው አይምልም። የማለ ቀን ግን ወላሂ ካለ ምን አስበ ነው ነው የምለው። በቃ እውነተኛ ሰው መሀላ አያስፈልገውም። በቃ ካመኑ ይመኑ፣ ካላመኑ የራሳቸው ጉዳይ ብዬ ነው የማስበው እኔ ማለት ነው። ለምን በሁላችንም መሀል አላህ አለ፣ ሁላችንም መሀል አላህ አለ እና አላህ ያውቃል። እና እንደዚህ አደረገችኝ። በጣም መወዳት ጓደኛዬ እና ምን ትላላችሁ እስኪ አሁን እንደዚህ አይነትን ነገር ምንድን ነው የምትሉት? ማለቴ ሁሉም ሰው በቃ የሆነ ነገር በጎ ነው ብላችሁ በጎ ነገር ስታረጉላቸው ዙሮ መልሰው ለእናንተ ጠላት የሚሆኑበት ወላሂ በጣም ነው የሚያሳዝነው። በቃ የኛ ነገር እንደው ወላሂ እኔ ስጀምር ጓደኛ የለኝም ማለት ሰው ቀርባለሁ እንትን ትላላችሁ፣ ግን እንደዚህ እንትን እንኳን አላወራም ማለት እኔ እናቴ ናት ጓደኛዬ፣ ሲከፋኝም ምንም ሲለኝ ማለት ብዙ ችግር አሳልፍ ያለሁ እና ያን ሁሉ ችግር አብራኝ ተጋፍጣ ያለፈችው እናቴ ናት፣ የኔ እናቴ ናት ጓደኛዬ። ከዛ ውጭ ደግሞ ለሀቢብ ነው ነገሮች እንትን ምለው፣ ግን እሷን እመክራለሁ የእሷን ትዳር አስተካክላለሁ ብዬ የኔን ትዳር ልታፈርስ በጎን እንደዚህ ማድረጓ በጣም ገረመኝና ጓደኛ ተጠንቀቁ። በቃ አሁን ላይ የምናምነው ሰው የለም። ልጅቱን አሁን አይደለም ማቃት ከጀማአ ጀምሮ በጣም ጓደኛዬ ናት እና ባሏ ራሱ ምን ደረሳችሁ ነገርሻት ወይ ምናምን እያለ text ያደርግልኛል። መልስ አልሰጠሁትም፣ ዝም ነው ያልኩት እና እኔ እንጃ ብቻ በጣም ነው ቅስሜ የተሰበረው። በቃ የሰራችሁ ስራ ለጊዜውም ቢሆን ተሳክቶላታል። ሀቢብ still እስከ ዛሬ ድረስ እንግዲህ ስንት ቀናችን ዛሬ ቅዳሜ ነው፣ 3 ቀን 4 ቀን ሊሆነና የሆነ ጥሩ ስሜት አይሰማውም። ማለት ያለፈ ነገር የድሮ ነገር አዲስ እንዴት ትናገሪያለሽ ብሎ አኩርፏል ማለት ነው። ግን በቃ ላጣላችሁ ሰው ካለ በምን መልኩ እንደሚመጣባችሁ በምን አይነት መልኩ የእናንተን ትዳር ሊበጠብጡት እንደሚችሉ አታውቁ። እና በጣም ነው የከፋኝ ወላሂ ለማን እንደማወራው አላውቅም። ይሄንን እናቴ በጣም ትወዳታለች እና ለእናቴ ራሱ አልነገርኳትም። ሀቢብ ያው ሰምቷል፣ ለእናንተ ነገርኳችሁ። ያው ባሏም እሷም ሚዲያዬን ይከታተላሉ ይዩት። ግን ስራዋ በጣም ስላሳፈረኝ ነው። በዛ ላይ መካዷ አፉ በልኝ ይቅርታ ምናምንም እኮ አለ። ግን ልጄን የላከው ልጄ ልኮት ይሆናል ብላ ሽምጥጥ አደረገች። ብቻ ውዶቼ ጓደኛ አትመኑ፣ የራሳችሁን ሚስጥር ለራሳችሁ በቃ ከወደዳችኋቸው ዱአ አድርጉላቸው። አላህ ትዳሯን ያስተካክልላት፣ ልጆቿን ያሳድግላት። ከዚህ በኋላ ግን ጓደኛ የሚባል ጭራሽ በእንደዚህ አይነት መልኩ ውስጥ እጄን አላስገባም ብዬ ነው ለራሴ ቃል የገባሁትና ዛሬ እንደዚህ አይነት ነገር ገጥሞኝ ከፍቶኝ የመጣሁት ለዛ ነው። ብቻ ዱአ አድርጉልኝ። እንደው ይሄንን ሞኝነት ይሄንን የሆነ አንዳንድ ጊዜ የዋህነት የሚባል ነገር ከኔ ላይ ያለ ያንሳልኝ። በቃ አያስፈልግም ሰውና ብቻ አልሐምዱሊላህ ተነፈስኩት። ታፍኜ ልሞት ነበር ብቻዬን ልፈነዳ። ሰው ለካ ወዶ አይደለም ሚዲያ ላይ እየወጣ የሚያወራው፣ በቃ መታፈን ይጨንቃል ለካ። ብቻ አልሐምዱሊላህ እኔና ሀቢብ እናወራለን፣ በአንድ ነው ሁሉ ነገራችን፣ ውሏችንም እንታረቃለን። መልሶ ይረሳዋል። ግን እስከዛው ጥሩ አድርጋ ሰራች ማለት ነው። ብቻ አልሐምዱሊላህ ውዶቼ በጣም አመሰግናለሁ። ያው ስለምሰሙኝ ስለምትረዱኝ በጣም ወዳችኋለሁ። ሰላም ሆኖልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።